በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት የጸጋ ልጆች፣ የቅዱሳን ሁሉ ወዳጆች እንደምን ዋላችሁ?
እግዚአብሔር ይመስገን።
መመስገን የባህሪው የሆነ አባቶቻችን አምላክ ቅዱስ እግዚአብሔር ሕያውና ገናና የሆነው ስሙ ለዘላለም የተመሰገነ ይሁን። ባለፈው በዚሁ ቪዲዮ የንስሐ ሕይወት የሚል ትምህርት እንደ እግዚአብሔር መልካም ፈቃድ ተማምረናል። በዚያ ላይ ጥያቄ ያላችሁ ሰዎች ወይም የተጠየቁትን ጥያቄዎች እያነሳን እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ የንስሐን ማንነትና ምንነት ለመረዳት ለማስረዳት እንጀምራለን። እግዚአብሔር አባታችን እኛ የምንናገረውን ምስጢሩ እንዲገልጽልን የሚሰሙትንም ልቦናቸውን ከፍቶ ሁላችን እንዲያስተምረን ቅዱስ ፈቃዱ ይሁንልን።
አሜን።
እስቲ ወንድማችን መምህር አዲስ ባለፈው ካስተማርነው ትምህርት አንጻር ከግለሰቦች የመጡትን ጥያቄዎች በማንሳት እንድንነጋገርባቸው እንደ እግዚአብሔር ፈቃድ እስኪ አንተ ጀምር ጥያቄው።
እሺ፣ እግዚአብሔር ስም የተመሰገነ ይሁን። ወገኖቻችን ምዕመናን፣ ባለፈው አባታችን መጋቢ ሃይማኖት ቀሲስ ዋለልኝ ስለ ንስሐ የሰጡትን ትምህርት ነበረ። በስፋት ተሰጥቷል ትምህርቱ። ከዚያ በመነሳት ብዙ ሰዎች አስተያየቶች ሰጥተዋል፣ ጥያቄዎችም ጠይቀዋል። የተጠየቁትን ጥያቄዎች አንድ ባንድ እያነሳሁላቸው እሳቸው የሚሰጡንን መልሶቹን እንከታተላለን ማለት ነው። እንግዲህ እግዚአብሔር አምላካችን ለሁላችንም መልካሙን ነገር እንዲያሳየን ቅዱስ ፈቃዱ ይሁንልን። የመጀመሪያው የተነሳው ነገር ንስሐ የሚያስፈልገው ለማን ነው? ሁሉም ሰው ንስሐ መግባት አለበት ወይ የሚል ጥያቄ ነው የተነሳው አባታችን፣ እና ከሱ ብንጀምር ጥሩ ይመስለኛል።
ንስሐ መልካም መምህራችን መምህር አዲስ፣ ንስሐ የሚያስፈልገው ለማን ነው?
ጥያቄዎች አሉ።
ኃጢአት ስለሰራ፣ እግዚአብሔርን ለበደለ፣ ከእግዚአብሔር ለተለየ ሰው ለሆነ ሁሉ፣ እግዚአብሔር አዳኝ ፈራጅ መሆኑን ላመነ ንስሐ የኃጢአት ማስተስሪያ ይሆናል ወይም ደግሞ በንስሐ ኃጢአት ይወገድልኛል ለሚል ሁሉ ያስፈልገዋል። ሰው ለሆነ ሁሉ፣ ክርስቲያን ለሆነ ብቻ አይደለም። አምኖ ወደ ክርስትና ለመምጣት ለሚፈልገው ሁሉ ንስሐ ያስፈልጋል። ንስሐ አስፈላጊ ነው። በእግዚአብሔር ለሚኖሩና ለሚያምኑ ሰዎች ያለ ንስሐ ሕይወት የለም። ምክንያቱም ንስሐ አልሰራሁም የሚል ሰው፣ የለብኝም ኃጢአት የለብኝም የሚል ሰው ራሱን ውሸታም ያደርጋል የሚለው ቅዱስ ጳውሎስ እና ለማንኛውም ሰው ለሆነ ሁሉ ንስሐ ያስፈልጋል። ለንስሐ
እሺ፣ በጣም ጥሩ መለስበታለሁ። እንግዲህ ሰው የሆነ ሁሉ ያው ሁላችንም በመውጣት በመውረድ የተለበሰ ልብስ እንደሚቆሽሽ ሁሉ እኛም በመንፈሳዊ ሕይወታችን መውደቅ መዛል ስለሚኖር ለሁሉም ሰው ያስፈልጋል ነው የአባታችን መልስ የተባለው። ስለዚህ ሰው ኃጢአት መስራቱን ያወቀና የተጸጸተ ሁሉ ንስሐ መግባት አለበት የሚለው መልስ ነው የተሰጠን። ልቤን አነጻሁ ከኃጢአትም ጠራሁ የሚል ማን ነው ነው የሚለው ጥበበኛው ሰለሞን በምሳሌ 26 ቁጥር 10 ላይ። ስለዚህ ማንም ሰው ንጹሕ ስላልሆነ ለሁላችንም ንስሐ ያስፈልገናል ማለት ነው። በጣም እግዚአብሔር ያክብርልን፣ በጸጋ ያቆይልን። ሌላው አንዱ የተነሳው ነገር ለንስሐ የሚያበቁ ወይም ለንስሐ የሚያነሳሱን፣ ንስሐ እንድንገባ የሚያበረታቱን ነገሮች ይኖራሉ ካሉስ እነሱ ቢገለጹልን የሚል ደግሞ ጥያቄ አለ።
በጣም መልካም መምህር አዲስ፣ ለንስሐ የሚያነሳሱና የሚያበረታቱ ነገሮች አሉ ወይ ወይስ ምንድን ነው ለሚሉ ጠያቂዎች ለንስሐ የሚያበረታቱና የሚያነሳሱ ነገሮች አሉ። እርሱም የእግዚአብሔር ቃል ነው።
ለንስሐ የሚያነሳሳ ሰው የእግዚአብሔርን ቃል ሲሰማ፣ ወደ እግዚአብሔር ሲመጣ፣ ወደ መንፈሳዊ ቦታ ሲሄድ ከሚያየውና ከሚሰማው አንጻር ሰውየው ራሱ የሚኖርበትን የሚሰራውን እያየ ይጸጸታል። መስማት ደግሞ ቃለ እግዚአብሔር ሲነገር እኛን ለግል የተነገረን እስኪመስለን ድረስ ራስን ይነካል። ያን ጊዜ ሰውየው በዚህስ ንስሐ ብገባበት ይሄ ቃል የተናገረኝ እኔን ነው የሚል፣ አንዳንዴ በስብከት ላይ ብዙ ራሳችንም ስናዳምጥ ሰባኪው ብቻ እሱ አስቦት አይደለም፣ እግዚአብሔር መንፈስ ቅዱስ ያቀበለውን ነው የሚናገረው፣ መጽሐፍ ቅዱስ የሚለውን ነው የሚናገረው። ግን ብዙ ሰዎች ከዚያ ከብዙ ሰው ውስጥ ብዙ ሰዎች ለግላቸው ብቻ እንደተነገረ አድርገው ያስባሉ። ለግላቸው የዛሬው ትምህርት እኔን ብቻ ነው የነገረኝ ብሎ የሚያስብ ሰው አለ። ያ እሱን ብቻ እንደነገረው ሌላውን ደግሞ እሱን ብቻ ነግሮታል። ያ ከመስማት ነው እና የእግዚአብሔርን ቃል ከመስማት ወደ መንፈሳዊ ቦታ ከመሄድ አንዳንዴ እንዲሁ መምህር አዲስ ታስታውስ እንደሆነ ብዙ ጉዞ ስንጓዝ በጉዞ ሄደን በዚያው ሁሉ ለመቅረት እንትን የሚል ሰው አለ። አሁን ያ ከመመሰጥ ከማየት የተነሳ እዛ ቦታ ያሉ አባቶችን ከመስማት የተነሳ ነው። ለካ እንዲህም ይኖራል እንዲህ እሱ የሚኖርበትን እሱ የሚሰራውንና እነዚህ አባቶች የሚያዩትን የሚኖሩትን ሕይወት ያያል። ብዙ በዓለም ውስጥ የቀረን ነገር የለም እያልን በመጠጡ በዓለሙ ሁሉ እየተደሰትን እዛ ያሉ አባቶችን ስናይ የፊታቸው ልምላሜ እንደኛ ባዝሊን አይቀቡም፣ የአንደበታቸው ማማር፣ የሕይወታቸው ደስታ ስናየው ያ ነገር ሁሉ ይማርከናል። በዓለም የነበሩ ሰዎች እንደገና መስማት ወደ መጽሐፍ ቅዱስ ስንመጣ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በዚህ በመጽሐፈ ሳሙኤል ላይ እንደምናገኘው በመጽሐፈ ሳሙኤል ላይ ምዕራፍ 12 ቁጥር 13 ጀምረን ስናነብ የምናገኘው ቃል አለ። ዳዊት የእግዚአብሔር ሰው ነው። ነገር ግን አንዳንዴ ሳናውቀው በልምምድ ወደ ኃጢአት ውስጥ እንሄድና ያንን እንቀጥልበታለን፣ አናውቀውም። ዳዊት ቀስ እያለ በሕዝቡ ዘንድ የነበረው ክብርና እንትን ብቻ ነው የሚታየው እንጂ እግዚአብሔርን መበደሉን የሚያደርገው ነገር ትክክል አለመሆኑን አያውቅም ነበረ። አሁን በደለ፣ ወደ ዝርዝሩ አልሄድም። ሲበድል ግን ነቢዩ ነው መጥቶ በምሳሌ ነገረው። በአገርህ በግዛትህ ግፍ ተፈጸመ፣ ድሃ ተበደለ አለው። ቁጭ አለና ለማዳመጥ ምንድን ነው በእኔ ግዛት? አዎ ንገረኝ አለው። አንድ ሀብታም ብዙ በጎች ነበሩት፣ ብዙ በጎች አሉት። አንድ ድሃ ደግሞ አንዲት በግ አለችው። ከሚያበላው ያበላታል፣ ከሚጠጣ ያጠጣታል፣ በሚተኛበት ይዟት ያድራል። በሀብታሙ ቤት ግን እንግዳ መጣበት። በዚያ በእንግዳው ቤት በሀብታሙ ቤት የመጣውን እንግዳ ለማስደሰት ሲል ሀብታሙ ወደ በጎቹ ሄደ። በግ አምጥቶ ለእንግዳው ሊያርድለት አለ። ወደ በጎቹ መሃል ሲገባ ግን ከብዙ የራሱ በጎች መካከል አንድ እንግዳ በግ ተቀላቅላ አገኛት። ያችን የራሱ ብዙ በጎች አሳዝነውት ያችን እንግዳ በግ ወስዶ ለእንግዳው አረደበት ይላል። ቁጥሩ በቃ የተለየች ነገር አድርጎ ነው ያሰባት። የተለየች ነገር አድርጎ ወይም ደግሞ ራሱን ላለመንካት ሰው ከቤቱ እያለው እኮ ነው ብዙ ነገር የሚያደርገው እና ያችን እንግዳ በግ ወስዶ አረደበት። ስለዚህ ያ ድሃ ተበደለ አለው። በእውነት ዳዊት ተጸጽቶ እውነት ይሄ ትልቅ በደል ነው፣ በአገሬ ግፍ ተፈጽሟል፣ አራት ለወሰደ አንድ ለወሰደ አራት አድርጎ እጥፍ ሊመልስለት ይገባል፣ ለዚያ ሰው ግን ሞት ይገባዋል ብሎ እንዲያውም በዚህ በቅኔ ቤት አባቶች ታሪክ በመስቀልያ በአውራ ጎዳና ላይ ጉድጓድ ተቆፍሮ እስከ አንገቱ ተቀብሮ ወገል ይነዳበት ብሎ ፈረደ ብሎ ነው የሚተረጉመው የቅኔው ታሪክ። እና በዚያም ሆኖ በሕይወቱ የራሱ አሽከሮች ከብት እየነዱበት ፍርዱን በትክክል ተቀብሎ ስላደረገ ብርሃን እስኪበራለት ድረስ በዚያ ጉድጓድ ውስጥ እግዚአብሔርን ለምኗል በንስሐ። አሁን ንስሐ እንግዲህ ንስሐ እንዳሰጣጡ ነው። ቤት ዘግቶ የሚጸልይ አለ፣ ገዳም ሂዶ የሚጸልይ አለ፣ ቤቱ ዘግቶ ደግሞ የሚጸልይ አለ። ንስሐ በአደባባይ ስላልሆነ ያ ግን በአደባባይ አድርጎ እግዚአብሔር ያንን ፍርድ ተቀብሎለታል። ወደ መጽሐፍ ቅዱስ ታሪክ ስንመጣም የተለየ ነገር አይደለም። እንዲህ ስታነጻጽረው ከዙፋኑ ወረደ ነው የሚለው፣ የክብር ልብሱን አወለቀና የሰውነት የሚቧጭር የሚዋጋ ማቅ ለበሰ ይላል። እንግዲህ ከአንድ ንጉሥ በአንድ ጊዜ በዚህ መስማት በዚህ ቃለ እግዚአብሔር በዚህ ነቢይ ስብከት ተመልሶ ተጸጽቶ በአንዴ ያንን ክብር ልብስ አውልቆ ራስን ማንነት ትቶ ከአመድ ነስንሶ መሬቱ ላይ አመድ ከምሮ እዚያ ላይ ተኛ ነው የሚለው። እንግዲህ አሁን አመድ ስንል አመድ ይለዋል፣ ይህን መሬቱን አፈሩን አመድ ይለዋል ግዕዙና ጸበለ መሬት ይለዋል ግን አፈሩን ያንን ዝቆ ተቀበረ ለሚለው ምሳሌ ነው።
ግን እንደ ንጉስነቱ ወዳጆቹ ፍርዱን እንደማይተው ቢያምኑም በተኛበት አመድና ጉድጓድ ላይ ድንኳን ጥለውለታል ይላል። ድንኳን ጥለውለታል ንጉሥ ስለሆነ በዚያም ወድቆ እግዚአብሔርን ለምኗል። ነገር ግን ያ በበደለው ኃጢአት የተወለደ ልጅ ነበርና ልጁም እንዲድንለት፣ እንዲማር፣ እንዲያድግ፣ እግዚአብሔር እንዲያገለግል፣ እሱ እንዲያመሰግን፣ እሱን እንዲያገለግል፣ እኔንም ከኃጢአት በደሌን ይቅር እንዲለኝ ብሎ ለሁሉ ነው እግዚአብሔር ዳዊት ንስሐ የገባው። ለሁሉም እኮ አንዳንዴ ንስሐ ስንገባ የራሳችን ጸሎት ስንጠይቅ ቀድሞ ሌላው ይታየናል። ይገርማችኋል። እግዚአብሔር ቸር ስለሆነ አይተነው የማናውቀውን ለብቃት የሚሆነውን ነገር በአንድ ይሰጣል እግዚአብሔር። ስለዚህ ያንን አደረገና ያ ልጁ ሲሞት ነው ብዙ ትምህርት ያስተማረው። ልጁ ሞተ። አገልጋዮቹ ባለሟሎቹ ዳዊት ልጁ ታመመ ቢባል ንስሐ መግባቱን መጸጸቱን ፍርዱን አላወቁምና በልጁ መስሏቸው ታመመ ቢባል እህል አልበላም ውሃ አልጠጣም አለ። ከአመድ ላይ ወድቆ እንዲሁ ተጎሳቆለ፣ ራሱን ገደለ። ሞተ ብንለው ግን ራሱን ያጠፋል ብለው ተጨነቁ ይላል። ለመናገር ተጨነቁ እና በድንኳኑ ዙሪያ ሲዞሩ በድንገት ተመለከተ። ልጁ ሞተን አላቸው። አዎ ሞተ አሉት። እኛ ፈርተን ነው እንጂ የምንፈልገው ይሄን አይደል ብለው አዎን ሞተ አሉት። ከዚህ በኋላ አመዱን አራገፈ፣ ወደ ቤት ሄዶ ገላውን ታጠበና ነጭ ልብስ ለበሰ ይላል። ተመልከቱ፣ ንስሐ ንጽህና ነው። ነጭ ልብስ ለበሰ፣ ወደ ቤተ መቅደስም ሄደና ለእግዚአብሔር ሰገደ ይላል። እንግዲህ የትም ዓለማዊ የነበረ ሰው፣ የትም ቦታ አልባሌ ቦታ ይውል የነበረ ሰው፣ መልካም ስም ያልነበረው ሰው አደባባይ ሲቆም፣ ቤተ መቅደስ ሲቆም ቁሞ እግዚአብሔርን ሲያመሰግን ታላቁ እግዚአብሔር ነው። እዚያ ሲቆም ንስሐ የሚባለው ይሄ ነው እና ከመስማት የተነሳ ዳዊት ይህን ሁሉ አድርጎ እግዚአብሔርን ከመስማት ቃለ እግዚአብሔር ከመስማት የተነሳ ነቢዩን ከማዳመጥ የተነሳ ራሱን ለውጦ በማመን ባደረገው ንስሐ ልቡን አይቶ ልጁ ሞተ አሁን አለ። በእስራኤላውያን ሰው ሲሞት ማልቀስ በጣም ከባድ፣ ፊት መንጨት፣ ራስ መላጨት፣ ቀን እየቆጠሩ ማልቀስ ነበር። ተስፋ የመቁረጥ ልቅሶ ነበር የብሉይ ኪዳኑ ልቅሶና ያን አላደረገም ዳዊት። አሁን ማስተማር ነው የጀመረው። ጥቁር ይለብሱ የነበረው ነጭ ለበሰ፣ ያዝኑ የነበረው ተደሰተ ይላል። ወደ አስከሬኑ የሄዱ የነበረው ወደ ቤተ መቅደስ ሄደ። ተመልከቱ እና ያን ሁሉ አድርጎ ለእስራኤላውያን አዲስ የሆነ ነገር አንተ የምታደርገው ነገር በሀገራችን በባህላችን አዲስ ነገር ነው፣ ምንድን ነው አሉት። አዎ ትክክል ናችሁ። ልጄ ቢታመም እኔ ብበድል እግዚአብሔር እንዲምረን እኔንም ይቅር እንዲለኝ ብዬ አለቀስኩኝ፣ አዘንኩኝ፣ ጾምኩኝ፣ ጸለይኩኝ። አሁን ልጁ ሄደ፣ እግዚአብሔር ወደደውን አደረገ። ከዚህ በኋላ እኛ ወደ እርሱ እንሄዳለን እንጂ እሱ ወደዚህ አይመጣም። እኛ ወደማንቀርበት እሱ ወደማይመጣበት ዓለም ሂዷል። ስለዚህ እግዚአብሔርን ልናመሰግን ይገባል ብሎ እግዚአብሔርን እንዳመሰገነና ንስሐው ተቀባይነት እንዳገኘ ከዚያም በኋላ የቤተ መቅደሱን ለመስራት እንደጠየቀ እግዚአብሔር ጋር መቀራረቡ መነጋገሩ እንደ ልብ የሚለውን ስም ሁሉ ማግኘቱ መጀመሪያው ንስሐ መሆኑን መጽሐፍ ቅዱስ ያስተምረናል። እና ይህን ነው የሚለው ከቃል መምህራንን ሰባኪያንን ከማዳመጥ ቅድም እንዳልኩት ሰባኪያን ሲሰብኩ መምህራን ሲናገሩ ለግላችን የተነገረን እስኪመስለንና በዚያ ተጸጽተን ንስሐ መግባት እንችላለን። የእግዚአብሔር ሰው ልጅ የቆምህባትን እንዲመረምር ወይም ደግሞ የቆመበትን እንዲመረምርና ያደርገዋል። የእግዚአብሔር ቃል መስማት ስለሆነ ራሱን እንዲያይ እንዲመረምር ያደርጋል የእግዚአብሔር ቃል ነው። ብዙ ቅዱሳን ሕገ እግዚአብሔርን በመዘንጋት የተነሳ የሳቱ ነበሩ። የእግዚአብሔር ቃል ሲነገራቸው ግን አሁን እንዳልኩ ዳዊት ታላቁ ሊቀ ካህናት ኃጢአት ማሰር መፍታት የሚችለው ቅዱስ ጴጥሮስ እንኳን ንስሐ በመግባቱ ያን የእግዚአብሔርን ቃል በማስታወሱ እንደገና የመንግስተ ሰማያት ቁልፍ ለመቀበል የቤተ ክርስቲያን መሰረት ለመሆን በቅቷልና ቃለ እግዚአብሔር በልባችን እንዲኖር እንድናዳምጥ በጆሮአችን እንድንሰማ ለንስሐ አንዱ ማንም ያነሳሳው ይሄ ነው።
በጣም ጥሩ። ከመስማት ብቻ ሳይሆን እንግዲህ ቅዱሳት መጽሐፍትን ማንበብ ለንስሐ ያው የእግዚአብሔር ቃል ስለሆነ ይነሳሳል። ብዙ ሰዎች ባለማወቃቸው የእግዚአብሔርን ቃል ካለማወቅ የተነሳ በዓለም ስራ በኃጢአት ስራ ሊደሰቱበት ይችላሉ። እንዲያውም ኃጢአቱንና የሚያሳፍረውን ነገር እንደ ክብር ያዩታል። በተለይ ከክርስትናው ራቅ ያሉ ሰዎች፣ ከቃል እግዚአብሔር የራቁ ሰዎች በሚያደርጉት ነገር ሁሉ እንደ ደስታ እና እንደ ክብር በጣም እንደተጠቀሙ አድርገው ይችላሉ።
እውነት ነው እውነት ነው። መምህር አዲስ አሁን እንዳልከው አስታወስከኝ። ጠጮች በመጠጥ ሱስ የተያዙ ሰዎች እንደ ዝና በነገው ተነስተው በቢራ ታጠብን በውስኪ ታጠብን ብለው እንደ ዝና ያወሩታል።
ነገር ግን መንፈሳዊ ሕይወታቸውን ነው እያጠቡ ነበረው እና ያን እንደ ዝና ያወሩታል። በዝሙት የወደቁ ሰዎች ከእግዚአብሔር መለየታቸውን ረስተውት ሴቶቹም ወንዶቹም አነባበር ነው በላይ በላይ ያደረግነው ዛሬ አያርገውና እያሉ እንደ ዝና ንስሐ በመግባት ፋንታ እንደ ዝና የሚያወራሉ፣ ርኩሰቱን እንደ ቅድስና የሚናገሩ ሰዎች አሉና ትክክል ነው። ይሄን አሁን ቅድም ያልናቸው ጥቅሶች አንደኛ ቆሮንቶስ ምዕራፍ 12 ላይ ሙሉ ቢነበብ ደስ ይለኛል። ሁለተኛ ነገሥት ላይ ያለ አንድ ይህኑ የሚያነሳሳ ታላቅ ታሪክ አለ። ነቢየ ማነው ንጉሱ ሕዝቅያስ በእውነቱ እግዚአብሔርን በመበደሉ የነበረውን የእግዚአብሔርን ነገር በመተው ነቢዩን ኢሳይያስ መጥቶ ሲነግረው ሰምቶ ነቢዩን ሰምቶ በማልቀሱ በንስሐ በመጸጸቱ እግዚአብሔር ሞት ፈርዶበት ትሞታለህና ቤትህን አስተካክል ነው ያለው። ቤት ራስን የሆነውን ሕይወትህን ነበር ያለው እና አስተካክል ዛሬውን ወስድሃለሁ ያለው በማልቀሱ ጌታ ሆይ በሕዝብ ያደረግኩትን አገልግሎት ለአንተ የነበረኝን የቀደመውን ስራዬን ተመልከት ብሎ ምርር ብሎ በማልቀሱ እግዚአብሔር ተጸጽቶ ገና ነቢዩ እንኳን በዓቱ ሳይደርስ ተመለስ፣ የሕዝቤን አለቃ ሕዝቅያስን በእድሜ ላይ ጨምሬልሃለሁ፣ የበለጠ ቤት የሚያስተካክልበትን እግዚአብሔር የሚያገለግልበትን 15 ዓመት ጨምሬልሃለሁ ብሎ የተናገረውን ለውጦ መድኃኔዓለም ክርስቶስ ብትመለሱ ወደ እኔ ወደ እናንተ እመለሳለሁ፣ ተመለሱ ወደ እኔ በንስሐ ብሎ በሚልክያስ እንደተናገረውና ስንመለስ እግዚአብሔርን ቃል ስንሰማ መስማትም ቅድም መምህር እንዳልከው መድረክ ወጥቶ ማዳመጥ አለ፣ ቤተ ክርስቲያን ሄዶ ማዳመጥ አለ፣ አንብቦ ማዳመጥ አለ። ያ ቃል እግዚአብሔር ቃል ነው ብሎ ልብን ለእግዚአብሔር ሰጥቶ በማንበብ የሚደረገው ድምጫና ልብ መስጠት በቃ እንዲጸጸት ያደርጋልና ትክክል ነህ። ብዙ በዚህ አይነት መልኩ ለንስሐ የበቁ ሰዎች አሉ። ከራሳቸው ስሜት አዳምጠው ሕመም ያስተማራቸው ብዙ ሰዎች አሉ። በእውነት መድረኩ ካስተማረው ይልቅ ሕይወቱ ያስተማረው ብዙ ሰው እንደ HIV ን ብናይ በሀገራችን ወንጌል ከሰበከው ይልቅ ቤተክርስቲያን ያልረገጡ ሰዎች ለንስሐ በቅተው ለሥጋ ወደሙ በቅተው ዛሬ እግዚአብሔር እያገለገሉ ያሉ ብዙ ብዙ ወንድሞቻችን እህቶቻችን አሉና ከራስ
ይህን አሁን የመንፈስ ቅዱስ ጥሪ ነው ማለት እንችላለን። ለምሳሌ አሁን እንዳነሱት በምንድነው ስሙ በህመም የሚጠሩ ሰዎች እንዳሉ እኔ እረዳለሁ። አሁን ልክ እንደተባለው ሰዎች ሲታመሙ ሞታቸው መድረሱን ሲያውቁት የዚህ ሲሮጡበት የነበረው የዓለም ነገር በሙሉ ፍጻሜው እንደደረሰና እንደተቃረበ ሲያውቁ በቃ ንስሐ ይገባሉ። ምናልባትም እግዚአብሔር ያን ስጋዊ እንትናቸውንም ፈውሶ እድሜም ተጨምሮላቸው እንደገና እንደ ቅድሙ እንደ ሕዝቅያስ ማለት ነው የሚቆዩ ሰዎች ይኖራሉ። ቢሞቱ ምንም ማለት አይደለም። የዚህ ስጋ መቼም እድሜያችን የሰው እድሜው ቢበዛ 70 80 ከዚያ በዛ ግን ትርፉ ጸጸትና ድካም ነው የተባለው ምንም ጥቅም የለውም ማለት ነው። ዋናው ነገር ግን የዘላለም ሕይወት የሚያገኙበትን ከእግዚአብሔር ምሕረት የሚያገኙበትን ነገር እንደተባለው አሁን በHIV በሌሎችም በሽታዎች ሰዎች ይህን የመንፈስ ቅዱስ ጥሪ ነው ማለት አይቻልም።
ትክክል ነው። የመንፈስ ቅዱስ ጥሪ ነው። እግዚአብሔር በአንድም በሌላም ነገር ይናገራል። እግዚአብሔር በአንድም በሌላም ነገር ይናገራል። አባቶቻችን እንኳ ሲሉ ብልጥ በሌላው ይማራል፣ ሞኝ በራሱ ይማራል ይላሉ አባባል። በራሱ ይማራል ማለት እግዚአብሔር ነግሮ ነግሮ እንደ ሰባ ትካት አልሰማ ስንል የሚይዝበት ነገር አለ። ትንቢተ ዮናስን ብናይ የነነዌ ሰዎች እግዚአብሔር ቃል የሌለ ሆኖ አይደለም። በዚያ በፊት ሁልጊዜ የሚሰሟቸው ነቢያት ነበሩ። ነገር ግን እግዚአብሔርን በደሉ። እግዚአብሔርን ሲበድሉ እግዚአብሔር አምላክ አሁንም አልተዋቸውም። ሂድና ሕዝቤን ልጨርስ ነው፣ ልቀጣ ነው፣ ማት ላወርድ ነው፣ ንገራቸው ነው ያለው። እግዚአብሔር ዮናስን ልኮ የነነዌን ሰዎች ወደ ንስሐ እንዲገቡ ነው ያደረጋቸው። ያ የመጥፋታቸው ጊዜ ነው። የመጥፋታቸው ጊዜ ልክ ዮናስ ሲናገር ግን ያንዳንዱን ከላይ ከዋናው ጀምሮ ልቡን ሰብሮ በአዋጅ በግለሰብ ያልተነገረውን ነገር በአዋጅ እንዲነገርና እግዚአብሔር እንዲታሰብ እንዲጸጸቱ አድርጎ ለንስሐ በቅተው ሁሉም ከእንስሳት እስከ አዛውንት ከሰው እስከ እንስሳ ድረስ በመጸጸታቸውና ንስሐ በመግባታቸው እግዚአብሔር ምድርንም ሰውንም ምሯል። በሰው ጥፋት ፍጥረታት ሁሉ ይጠፋሉ። የሰው ኃጢአት ፍጥረትን ሁሉ ያጠፋል። በሰባ ትካት እንዳየነው፣ በሰባ ሰዶም እንዳየነው ምድሩ ሲጠፋ እጽዋቱ እንስሳቱ ሁሉ ጠፍተው እስካሁን ድረስ ሙት ባህር እየተባለ የሎጥ ምድር ያ ለምለም የነበረው ሎጥ የመረጠው መሬት ሙት ባህር እየተባለ እንስሳት እንኳን የሌለው ባህር፣ በባህር ውስጥ ብዙ እንስሳት አሉ። የኃጢአት ውጤት ነው ያ እና በራስ የሚመጣ እንትን አለና መንፈስ ቅዱስ እንዲድኑ ፈልጎ ያን ነገር ያደረገ ምንድነው? ጌታም በወንጌል ምን ብሏል? ይህ ሕመም ለሞት አይደለም፣ ወይም በዚያ ደግሞ በዓይነ ስውሩ ግንባር ዓይን ሆኖ በተፈጠረበት ሰው ላይ ይህ በኃጢአት የመጣ አይደለም፣ የእግዚአብሔር መንፈስ የእግዚአብሔር ጸጋ ክብር ይነገርና ይገለጽ ዘንድ ነው ብሎ የእግዚአብሔር መንፈስ ቅዱስ በዚያ በማን ኃጢአት ነው ብሎ ጠይቀውት፣ አዎ እንዲሁ ነው የተወለደው፣ የእናት የአባቱ ነው፣ የራሱ ነው፣ የሌላ ሰው ኃጢአት ነው ብለው ይጠይቁት፣ የማንም ኃጢአት አይደለም፣ በእናት አባቱም አልመጣም፣ በራሱም አልተሰጠውም፣ የእግዚአብሔር ክብር በዚህ ይገለጽ ዘንድ ነው ብሎ እግዚአብሔር በእንደዚህ አይነት ነገር ሌሎቹ እንዲማሩ ራሳቸውም ፈጽሞ እንዲያውቁ በዚህ ቀላል አድርገን ስለምናስበው አሁን ያለንን ነገር የንስሐ ሕይወቱን የካህናቱን የመጽሐፍቱን ነገር አላዳምጥ ስንል ትሞታለህ የሚል ዶክተር ያዘዘ ጊዜ በቃ ወደ ሁሉም ሁለመናውን ትቶ ወደ ቤተ እግዚአብሔር ወደ ንስሐ ይመጣል ሰው እና እንደዚያ ማለት ነው እኔ ብዬ የማስበው።
በማን ኃጢአት ነው ይሄ ሕፃን እንዲህ አይነ ስውር ሆኖ የተወለደው በራሱ ነው ወይስ
እና መንፈስ ቅዱስ የሚናገርበት የሚጠራበት መግጫው ብዙ ነው፣ መምጫው ብዙ ነው።
መምጫው ብዙ ነው።
ሲቀጣም ደግሞ በመምከር ልክ እንደ ዳዊት እንዲሆነ አለቀልህ ብሎ የሚመጣ አለ በነቢያት፣ እንደገና በራሱ ደግሞ እንዳልከው በህመም የሚያሳብር
እንደው ማስታወስኩ እንትን ማቴዎስ 16 ነው ስንት ላይ ነው? 20 ላይ ነው እንትን የሚልበት አለ ነው የዮሐንስ ወንጌል ምዕራፍ 20 ላይ ምዕራፍ 16
ምዕራፍ 20 መንፈስ ቅዱስ ምዕራፍ 20 ቁጥር 8
ዓለምን ይወቅሳል ብሎ ጌታ ለደቀ መዛሙርቱ የተናገረበትን ሁኔታ እንመለከታለን።
አዎ ዮሐንስ ወንጌል ምዕራፍ 20 ቁጥር 8 ነው። ቁጥር 8 ላይ መንፈስ ቅዱስ ይመጣል ዓለሙንም ሕዝቡንም ይወቅሳል የሚልበት ልናነበው እንችላለን። እና ምንድን ነው የሚለው? እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ የተባለው መንፈስ ቅዱስ ነው። እርሱም መጥቶ ስለ ኃጢአት ስለ ጽድቅም ስለ ፍርድም ዓለምን ይወቅሳል።
አዎ
ስለ ኃጢአት ስለ ጽድቅም ስለ ፍርድም ዓለምን ይወቅሳል። መንፈስ ቅዱስ ነው። እንግዲህ መንፈስ ቅዱስ ከመጣ በኋላ ነው አሁን ሐዋርያት ኃጢአትን በዝርዝር እየተናገሩ እየተነገሩ እነሱም የኃጢአትን ማንነት እየተናገሩ ኃጢአት የሰሩ ደግሞ ሰዎች ለሐዋርያት እየመጡ በግልጽ እየተናገሩ መንፈስ ቅዱስ በእነሱ ላይ ሰርቶ በሕዝቡ ላይ እንዲጸጸቱ ንስሐ እንዲገቡ በእነሱ ላይ ያስተማሩት ትምህርት ለዓለም እንዲዳረስ አድርጎ ብዙ ሺህ ሕዝብ በአንድ ቀን እንዲመለስና እንዲያምኑ ያደርግ የነበረው እግዚአብሔር መንፈስ ቅዱስ ነው። በቅዱስ ጴጥሮስ አድሮ በአንድ ቀን ሲናገር 3000 ሰዎች ልባቸውን ሰብሮ ለንስሐና ለጥምቀት ያበቃ መንፈስ ቅዱስ ነው። ስለዚህ ይወቅሳል፣ ስለ ጽድቅም ማለት ተመልከት፣ ስለ ፍርድም ነገ ፈራጁ ክርስቶስ መንፈስ ቅዱስ ስለሚመጣ እዛ ጽድቅ ሆኖ ክርስቶስ ተሰጥቶ ስለሄደ ስለ ሁሉ ነገር መንፈስ ቅዱስ መጥቶ ያን እንዲያውቁ አይምሯቸው እንዲጸጸት ይወቅሳል ነው እያለ ያለው፣ ይወቅሳል ነው ያለው።
ስለዚህ
እና መንፈስ ቅዱስ በልዩ ልዩ መልኩ የሰው ልጆች ለንስሐ እንዲበቁ ክርስቶስን እንዲያውቁ በብዙ የተገለጸበት ቦታ ነው ያለው። እና
ስለዚህ በተለያየ ነገር በራስ ሕሊና እያደረ በህመም፣ በሞት፣ በማጣት፣ በብዙ መንገድ ሰዎች ንስሐ እንዲገቡ ሊያደርጋቸው ይችላል ነገር ነው።
በራእይ እውነት ነው፣ እውነት ነው።
እሺ እግዚአብሔር ያክብርልን። ስለዚህ በዚህ ላይ ያለን አሁን እንግዳው ሲብቃንና ሌላ እንደ የተነሳ ጥያቄ ደግሞ ምንድን ነው? ንስሐ የሚያስፈልገው ለማን ነው የሚለውን ቅድም ተመልክተናል። ንስሐ መገባት ያለበት መቼ ነው የሚለውን ደግሞ አብረን ብናየው እዚህ ጋር
በጣም ጥሩ። ንስሐ የሚያስፈልገው መቼ ነው? አዎ አሁን ብዙ ዓለም ያላወቀው እኔ እንደውም ይሄ ነው። ብዙ ሰዎች አይምሯቸው እየተጨነቀ በራሳቸው በአካላቸው ያደረጉትን የራሳቸው ስራ አይምሯቸውን እያስጨነቃቸው የትም ቦታ ቢሄዱ ደስታ አጥተው የሚኖሩት ንስሐ ካለመግባት የተነሳ ነው። ንስሐ የገቡ ሰዎች እስካሁን ምን ሆኜ ነው ብሎ ሲጸጸቱ ከልምድና ካለን የአባትነት ባህሪ እናያለን። እስካሁን ምን ሆኜ ነው፣ ስንት ዓመት ስጨነቅ እንቅልፍ አጥቼ ሌሊት ስሰቃይ ይላሉ። ንስሐ የሚገባው ዕለቱን ነው፣ ዛሬው ነው። ምክንያቱም ቅዱስ ጳውሎስ ምንድን ነው የሚለው? የመዳን ቀን ዛሬ ነው ነው የሚሉት አባቶቻችንም ሲያስተምሩ አቁርሩ መዓተክሙ እንዘ ይዐርብ ፀሐይ፣ ፀሐይ ሳትገባ በልባችሁ ያለውን ቂም ያለውን በደል አስወግዱ ነው የሚሉት።
ዛሬ ነው።
ምክንያቱም ወደ እግዚአብሔር ቂም ይዞ ጸሎት ሳል ይዞ ስርቆት አይደል የሚሉት አባቶቻችን። ወደ እግዚአብሔር ስንቆም ልመና ነው። ለስጋም ይሁን ለነፍስ የምንጠይቀውን ነገር ከጭንቀት ለማስወገድ በደስታ ለመኖር በተለይ ያጣነውን ለማግኘት ነው። አንዱ ያጣነው እግዚአብሔርን ስንይዝ ሁሉ ነገር አለ። ያን ለማግኘት ስለምንቆም እንቆማለን። ደግሞ እንደ ኃጢአታችን አሁንም ንስሐ ሳንገባ እንቆማለን። ያንን የምንፈልገውና የጠየቅነውን ነገር የማናገኘው ንስሐ ስላልገባን ነው። ንስሐ ገብተን የበደሉንን ይቅር በለን እንደምንል ብንለው እውነት ነው። ስለዚህ ንስሐ የሚገባው ኃጢአት ሰርቻለሁ ብሎ በአእምሮ የተናገርነው፣ ያሰብነው፣ ያደረግነው እንግዲህ በነቢብ በገቢር የሚባለው ይሄ ነው። በማሰብ በሐልዮ፣ በሐልዮ በነቢብ በገቢር የሚባሉት እነዚህ በማሰብ ማለት ከመደረጉ በፊት፣ በመናገር ደግሞ ለማድረግ ከማድረግ መናገር ይቀድማል። የተናገርነው ተናግረን ሳናደርገው የምንቀር ነገር አለ። ያደረግነው ነገር አለ። ያደረግነውን አንዳንዴ ምንድነው አባቶቻችን የሚሉት ተናግሮ አስቦ ሳያደርገው ቢቀር ንስሐ ያስፈልገዋል ወይ?
አዎ፣ ይሄ በልብ ለታቀደው ብቻ ንስሐ ይገባበታል። ለምን ለምን አይነት ኃጢአት ነው ንስሐ የሚገባው?
እንደሱ ከሚለውም አንፃር አሁን መግባቱ ዛሬውኑ ስለሆነ፣ ምክንያቱም እንቅልፍ አጥተን ነው የምታድረው ዛሬ እኮ። በቃ ከዚያ ለእውቀት ከልክሎን እንጂ ዛሬ እኔ እንቅልፍ መጥቼ አድራለሁ። የተናገርኩትን ተናግሬ የተጣሉትን ታርቄ ሰላም አግኝቼ ነው የማድረው። አሁን በስጋ እንኳን ስንሄድ ሰዎች ጋር ተጣልተን ውለን ማታ ማታ እኮ ያን ሰው ስንገለው፣ ስንደበድበው፣ ስንይዘው፣ ስንከሰው ነው የምናድር እኮ። ስንታረቀው ግን ከዚያ ነገር ነፃ ነው። ስለዚህ እግዚአብሔርም ጋር ስንታረቅ እንደዚያ ነው። የሰራነው ኃጢአት ሳናስበው በተለይ ወደ ጸሎት ስንቆም መጥቶ ድቅን ነው የሚለው። ንስሐ ስንገባ ግን ያ ነገር ይጠፋል። ያ ነገር ይጠፋል። ማን ያጠፋዋል? መንፈስ ቅዱስ ያጠፋዋል። በሚታይ አገልግሎት የማይታይ ጸጋ የሚሉት አባቶቻችን ይህንን ነው። ስለዚህ ንስሐ የሚገባው ዛሬ ነው፣ ዛሬ ነው። እና ቅድም ላልናት እቺ ይገባባታል አይገባባትም ያልናት ኃጢአት ታስቦ ተነግሮ ሳይደረግ የቀረ ንስሐ የማይገባበት እየቻለ ማድረግ እየቻለ መፈጸም እየቻለ እግዚአብሔር ይቀየመኛል፣ ይሄማ በደል ነው፣ እግዚአብሔርን መበደል ነው ብሎ ቢመለስ ይሄ ንስሐ አያስፈልገውም።
አያስፈልገውም እንጂ መናዘዝ ግን አለበት።
አዎ፣ ይሄ ንስሐ ቅጣት የለውም።
ቅጣት የለውም።
ግን ገንዘብ አቅቶት ያሰበውን ነገር አቅቶ ሳይሳካለት ቀርቶ ፈርቶ ቢተወው ግን ፈጽሞታል።
ወይ አይምሮ ፈጽሞታል።
ፈጽሞታል። በቃ ፈጽሞታል። የቀረው አቅቶት ነው። ኃጢአቱ የቀረው አቅቶት ነው እንጂ ሰርቶታል። እግዚአብሔር ይፈርድብኛል ብሎ መመለስና አቅቶት መመለስ ልዩነት አላቸው።
ጌታም ወደ ሴት ያየ የተመኛትም ከእሷ ጋር አመንዝሯል።
አዎ።
ያው በልቡ ፈጽሞታል።
ተመኝቷታል።
ተመኝቷታል፣ አድርጎታል።
ተመኝቷታል።
በቃ አሁን እንግዲህ ወይ ሰው ፈርቷል ወይም ሁኔታው አልተመቻቸለትም እንጂ እሱ አድርጎታል።
ቢመቻችለት አይተውም። በቃ ይህን ነው ጌታም ያለውና በምኞት የምንለው ይህንን ነው። ስለዚህ ንስሐ በሕሊና በልብ የታሰበ በአፍ የተነገረ ሊደረግ የታቀደ ሁሉ ነው ንስሐ የሚገባበት፣ ንስሐ የሚያስፈልገው።
ንስሐ ያስፈልገዋል። ሁሉም የኃጢአት አይነቶች ንስሐ ያስፈልገዋል የሚለው ነገር በጣም ጥሩ ነው። ከዛኛው ግን እንትኑን ለማጠናከር ያህል ዛሬውኑ የሚለው በሌሎች ህይወታችንም ላይ ለምሳሌ በምንድን ነው ስሙ ልብሳችን እንኳ ሳይታጠብ ከዋለ ካደረ ልብሱ ይመነችካል። ከዚያ ብዙ ኬሚካል ነው የሚያስፈልገው።
እውነት ነው።
አንድ ሰውም ኃጢአት ሰርቶ ሳይናገረው ቆይ፣ ለምሳሌ አንዳንድ ሰዎች አሉ ሳረጅ ወደኋላ እንደው አሁን ወጣትነቴን ትንሽ ዘልዬበት የምጫወተውን ተጫዋች የማደርገውን ነገር አድርጌ ወደ መጨረሻ እድሜያችን ሲደክም ነው ንስሐ መግባት ያለብን እንጂ የዛሬው ንስሐ ገብተን አንዘልቀው ምናምን የሚባል ባህላዊ የሆኑ ነገሮች በክርስትና ውስጥ ተቀላቅለው የሚያስቸግሩ ያሉ ይመስለኛል። እና ይሄ ግን ተገቢ አይደለም። አንደኛ እግዚአብሔር የሚመጣበትን ቀን አናውቅም። እድሜያችንን ሰፍረን ቆጥረን ስላልያዝን ለነገ ክፋቱ ይበቃዋል ያለው ጌታ በወንጌል ትክክል ነው። ነገ ወይም ዛሬ ማደራችንን አናውቅም። ከዚች ደቂቃና ከዚህ ሰከንድ በኋላ እንኳን ምን እንደምንሆን ስለማናውቅ ሰው ኃጢአት መስራቱንና መበደሉን ባወቀበት ጊዜ ንስሐ መግባት አለበት ያሉት አባታችንን ይህንን አጠናክረን መያዝ ያለብን። እንደሚታወቀው ኃጢአት በትንሽ ነገር ነው ወደ ሰውነት ውስጥ የሚገባው። ከገባ ከዋል ነው ካሳደር ነው ይስፋፋና ሰውነታችን ይቆጣጠረናል። ከዚያ ሱስ ወደ መሆን ደረጃ ላይ chronic ወደ አሁን በሽታም እኮ ቶሎ ካልታከምነው ሰውነታችን አጠቃላይ እየበከለ እየበከለ ነው የሚሄደው። መንፈሳዊ ሕይወታችንም በትንሽ ኃጢአት አድጎ በኋላ ልንቆጣጠረው የማንችለው ምንድን ነበረ? ሰባት አጋንንት ያደሩባት የተባለችው ሴት እኮ መግደላዊት ማርያም የጀመረችው በእህቷ በመቅናት ነው።
መግደላዊት ማርያም።
እህቷ ወዲህ ምንድነው ቆንጆ ወዲህ ደግሞ የሰው መውደድ የነበራት ናትና በእሷ ቀናች። በዚያ በቀናት የተነሳ ሌሎቹ ሰባት አጋንንት መጥተው አደሩባት። አንዱ አንዱን እየጠራ ማለት ነው። ከዚያ በኋላ ግን ከቁጥጥሯ ውጭ ሆኖ እንደነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ በኋላ እንደገላገላት እንረዳለን ማለት ነው። ስለዚህ በቶሎ ለመገላገል ዕለቱን ንስሐ መግባት አለብን የሚለውን ነገር እንድንይዘው ፈልጌ ነው። ሌላና
ወደ ሌላ ሳትሄድ መምህር አዲስ አሁን ያልከው እንዲች የልብሷ የዓለማዊ ምሳሌው ብቻ ሳይሆን አባቶቻችንም ንስሐ ከልብ አልጠፋ ከአእምሮ አልፋቅላ ሲል ምዕመናን ምን ያደርጋሉ? የተቆራኛቸው ያ የክፉ መንፈስ የዝሙት ሊሆን ይችላል፣ የምኞት ሊሆን ይችላል፣ የጥላቻ ሊሆን ይችላል። ተጣብቆ በንስሐ አለቅ ሲል ምን ያደርጋሉ አባቶቻችን? ቄደር የሚባል ጸሎት አለ። በጣም ከባድና ለአባቶች የሚከብደው ትልቁ የንስሐ እንትን እሱ ነው። የንስሐ ጥምቀት ይባላል። ያን የንስሐ ጥምቀት 7 ቀን ደግመው ያጠምቃሉ። አሜሪካ ጊዜ የለም እንጂ አባቶቻችን 7 ቀን ያጠምቋቸዋል። እዚህ ደግሞ እንደ እግዚአብሔር የፈቀደላቸው 7 ቀን ጸሎቱን ጸልየው አንድ ቀን እንኳን ያን የሰባቱን ቀን ጸበል በአንድ ቀን ተጠምቀው እንዲሄዱ ይደረጋል። እነዚህ አሁን ቅድም ያልናቸው ግዙፍ የሆነ እንደ መግደላዊት ማርያም ተቆራኝተው አለቅ የሚሉ መንፈሶች አሉ እና የዝሙት መንፈስ ከሌላ ተጣብቆ አለቅ ሲል ልዩ ልዩ እንትኖች አሉ ኃጢአቶች፣ እነሱ ቄደር የሚያስፈልጋቸው ብለው ቄደር የሚያጠምቁት ለዚህ ነው። ያን ቁርኝት ለማጥፋት ነው። እና አንዳንዴ ያን ንስሐ ብገባ አልለቀቀኝም ብሎ ሰው ተስፋ ወደ መቁረጥ ይሄዳል። ግን ስንታገል አሁን ቅድም እንዳልከው ልብሱ አዲስ ልብስ ተለብሶ የመጀመሪያው እጥበት አይነጻም። ጋቢ አሁን በሀገራችን ስንለብሰው የመጀመሪያው ሽሮ እንደመሰለ የሚቀረው፣ ሁለተኛ ሶስተኛ እየታጠበ ሲሄድ ግን ሽሮነቱ ለቆ ጥጥ እየመሰለ ንድፍ እየመሰለ ይሄዳል። በቃ ያ እንትን ሁሉ ጠፍቶ የሰው ሕይወትም እንደዛ ነው። የመጀመሪያው ግዙፍ ይወጣል። ከዚያ ቀጥሎ ጥቃቅኑ ይወጣል። ይታይሃል። አይምሮህ ላይ የማታስበው የነበረው እየታየ ይሄዳል። ይሄ ነገር እግዚአብሔር ያቀይማል ማለት አሁን ሁልጊዜ ወደ ንስሐ ምርምር ነው የምትሄደው። ወደዚያ የለመድክ ስትሄድ አይደክም የነበረው። እንዲሁም ዛሬ አንድ ንስሐ ልጅ መጥቶ መስገድ አይችልም ነበር። የሚደንቀው ነገር ወገቤን ያመኛል መስገድ አልችልም፣ ተንበርከህ ጸልይ ይለው ነበር እና አሁን መስገድ እንደቻለ ሲነግረኝ ነበር ዛሬ። እንግዲህ ቀስ በቀስ ወገቤን ያመኛል ብሎ የሚያመው የሚኖር ሰው ነበር እና ዛሬ መስገድ እንደቻለ ነገረኝ። እና ንስሐው በየቀኑ ይኑርበትም አይኖርበትም ነው። አሁን ክርስትናው እየገባው ሲሄድ ሰው ስጋው ደግሞ ልቀበል ነውና ንስሐ ያስፈልገኛል ብለው ይፍቱ ብለው ይመጣሉ። እና እኛ ደግሞ ጸሎተ ንስሐ ፍትሐ ዘወልድ ደግመን ይኑርበትም አይኖርበትም መጋዘን እንደመሆናችን መጠንም ትንሽ ሰጥተን የእሱ እንኳ ባይሆን የሌሎቹን የበዛውን ንስሐ አከፋፍለን የኛን እንሰደዋለን። ያ ሰው አያውቅም፣ የራሱ ለራሱ የምትሰጠው አድርጎ ነው የሚሄደው። ስለዚህ ንስሐ አባት ላይ ምን ጊዜም የሚሰጥ አይጠፋም።
በጣም ጥሩ። አሁን እንግዲህ እኔ የተረዳሁት ነገር ሰዎች ኃጢአታቸውን እየተረዱት የሚሄዱት በደረጃ ነው ማለት ነው። መጀመሪያ ጥፋት ሁሉ አይመስለውም ወይም አይምሮው ላይ አይመጣለትም።
የለም።
ስለዚህ ንስሐ ይገባል።
ንስሐ ቢገባም የሚያርፍ አይመስለውም ራሱ።
እሱ በዛ ንስሐ በመግባቱ ይጽናናል፣ ይረጋጋል። ከዚያ በኋላ ግን መንፈስ ቅዱስ ደግሞ ቀስ እያደረገ ደግሞ እየገለጸለት ይመጣል። ስለዚህ ምን እየሆነ ይመጣል? እየነጻ ይመጣል፣ እየጠራ ይመጣል። በፊት እንደው ከድርጊት እንኳ ከታቀበ መናገሩን ላያቆም ይችላል። ማማቱን ማውራቱን በቃ እንዲህ እናደርገው ነበር እኮ እንደ ጉራ ምናምን በተለይ ያለበት አብዛኛው ክርስቲያን እነዚህ ነገሮች አሉበት። ከዚያ ይቆይና መናገርም ኃጢአት መሆኑን ሲያውቅ አንደበቱን እያረመ ይመጣል። እንደው በጣም ነው የገባኝ። ከዛ አይምሮውንም መግዛት ይጀምራል፣ ልቡንም ይሰበስባል፣ ከምኞት ሁሉ ይነጻል ማለት ነው። በጣም ጥሩ፣ በጣም ተገቢ ትምህርት ነው ያገኘነው ብዬ ነው የማስበው። እንግዲህ በመጨረሻ ልናነሳው የሚገባ ነገር ብዙ ሰዎች አንዳንዶቹ በዓላማ ይመስለኛል በተለይ ምዕመናንን ከጠባቂዎቻቸው ከካህናት መለየት ይፈልጋሉ። ይሄ ትምህርት በስፋት ወደ ኦርቶዶክሳውያንም ዘንድ ገብቶ የሚያስቸግረው ንስሐ ለንስሐ አባት ይቻላል ወይ የሚሉ ሰዎች አሉ። ቅኖቹ ምዕመናን በቅንነት እንዲሁ ዝም ብለው በየዋህነት የሚጠይቁት ጥያቄ ሊሆን ይችላል። ሌሎቹ ግን ይህን ትምህርት ያሰራጩት ግን በዓላማ ነው። ምክንያቱም በጎቹን ከእረኛው መለየት ይፈልጋሉ። ያለ እረኛ ከተቀመጠለት አጋንንት በቃ እንደ ልቡ ይጨፍርባቸዋል። ከመንጋው ለይቶ ከቤቱ ከበረቱ ከቤተ ክርስቲያን ሊያስወጣቸው ስለሚፈልግ ነው ብዬ ነው የማስበው። እና ዞሮ ግን እኔ በእርስዎ እንዲመለስ የምፈልገው ነገር ንስሐዬን ለጌታ በቀጥታ ለምን አልነግረውም? እግዚአብሔር ያየኛል፣ ለእግዚአብሔር ለምን አልነግረውም የሚሉ ሰዎች ምንድን ነው መልስ መስጠት ያለብን?
በጣም ጥሩ ነው መምህር አዲስ። ሁልጊዜ የሚባልና ሰውን ያሰነፈ ከእግዚአብሔር የለየ ሳያውቁት ከእግዚአብሔር የተለዩበትን ጥያቄ ነው የተጠየቀው። ይሄ ብዙ ሰዎች የሚጠይቁት ጥያቄ ነው የመጣው። ንስሐ ያለ ንስሐ አባት ለማን ይነገራል? የመጀመሪያው ንስሐ ያለ ንስሐ አባት ለማን ነው የሚነገረው? ንስሐ የሚለው ስምስ እንዴት ተሰየመ? ከምን መጣ የሚለውን እንየው። ንስሐ ማለት እኮ ሰው ተጸጽቶ በበደለው በደል ለመታረቅ ለመመለስ ሲፈልግ በማን በኩል የሚል ነው። መጀመሪያ ሰው ሲጣላ አስታራቂ ይፈልጋል።
ሽማግሌ
የገደለበትን ሰው ቀጥታ ሄዶ ማረኝ እለዋለሁ ቢል መጀመሪያ ሲያየው ነው የሚገለው። ያኛው ይገለዋል። መጀመሪያ ሲያየው ጠላት ነውና ሲመጣ ሊገል መጣ እንጂ ሌላ አይልም፣ ይገለዋል። ግን ምን ያደርጋል? አስታራቂ ሽማግሌ ደም ያደርቃል ብሎ አስታራቂ ጋር ሄዶ ይወድቃል። ሽማግሌ ሁሉም ነው፣ እግዚአብሔር ወክሎታል ተብሎ ነው የሚታመነው። ያንን የሟችንም በሚገባው አጽናንቶ ገዳይንም ደግሞ እንዲጸጸት አድርጎ ሁለቱንም አገናኝቶ አማምሎ አብረው እንዲኖሩ አብሮ አብልቶ፣ የሚገርመው ነገር አብሮ አብልቶ፣ ክርስቶስም እኮ የመጨረሻ ጠላቶቹ ሳለን አብልቶን ነው የታረቀን። ራሱን ለዛውም ይሄ ስጋዬ ነው ብሎ አብልቶን ነው የታረቀን። እና እኔ ንስሐ አባት ጌታም ተናግሯል። ራሱ ነው እንግዲህ መነገር ያለበት ለሱ ነው አይደል? ለጌታ እንናገራለን ነው የሚሉት። ራሱ በአካል ባለበት ዘመን እንኳን ሄደው ማርቆስ ወንጌል ምዕራፍ 8 ማቴዎስ ወንጌልም ስናነበው ምንድን ነው የሚለው? እንዲፈውሳቸው አይደል? እንዲፈውሳቸው ሄደው በድለናል ይቅር በለን ነው ያሉት። እዚህ ለምጽ እንነጻ ዘንድ ፈቃድ ይሁንልን ብሎ የጠየቁት። ለምጹን ማንጻት ይቅር ማለት ባለቤቱ እሱ ነው፣ ይችላል። ነገር ግን ምንድን ነው ያለው? መጀመሪያ ሄዱና ራሳችሁን ለካህን አስመርምሩ ነው ያላቸው። እሱ ካህን አይደል? የካህናት አለቃ እኮ የካህናት አለቃ እኮ የካህናት ሁሉ አለቃ ነው።
የካህናት አለቃ ሆኖ ሳለ
ካህናትን ክህነት የሚሰጥ የካህናቱ ክህነት በሱ የሚሰራው ጌታ ምንድን ነው ያለው? እነዚያን ሰዎች ወደ ካህናት ነው የላካቸው። ወደ ካህናት ነው የላካቸው። ወደ ካህናት ሂደውም አልቀረባቸው፣ ለምጻቸው ተወግዶ እንደ ሰው እንደ ዛሬውን ብቃት ንስሐ ገብቶ የማይመለስ ሰው አለ። አሁን ለምጻቸው ተወግዶላቸው ወደ ዓለም ይሄዱ ወደ የቀሩ ሰዎች አሉ። ተመልሰው ክርስቶስን ያመሰገኑ ሰዎች አሉ። ሌሎቹ የት ሄዱ እስኪባሉ ድረስ ተመልሰው ጌታ ጋር ደርሰው የተመሰገኑ ሰዎች አሉ። ስለዚህ ይሄ እንደ አንድ መሳሪያ ነው፣ እንደ አንድ እንትን ነው በራሱ። ንስሐ ያለ ንስሐ ያስፈልጋል፣ ያለ ንስሐ አባት ያስፈልጋል፣ ለእግዚአብሔር ቀጥታ መንገር ይቻላል አሉ። እነዚህ ሰዎች ቀጥታ ነበር የነገሩት ለእግዚአብሔር።
ጌታን አግኝተውት ሳለ
ጌታን አግኝተውት ለዛውም አሁን እኮ ጌታን የሚያገኘው ማን ነው? አሁን ያኔ በአካል አግኝተውት ሂዱ ብሎ ነው የሰደዳቸው። በካህኑ በኩል ነው በሩ። ምክንያቱም የተናገረው ቃል አለ። ወደፊትም ያንን እያስተማረ ነው ያለው ለወደፊቱ። እና እናንተ በምድር የያዛችሁት ተይዞበታል፣ ያሰራችሁት ታስሯል፣ የለቀቃችሁት ተለቋል፣ የፈታችሁት ተፈቷል፣ በሩ ክፍት ነው ብሎ ማቴዎስ ዮሐንስ ወንጌል ምዕራፍ 20 አይደለ?
ዮሐንስ ወንጌል ጥሩ።
ምዕራፍ 20። አዎ። ይህንን ለካህናት ስልጣን የሚሰጥ መሆኑን፣ ስልጣን ሰጭ መሆኑን፣ በእነሱ በኩል ህዝቡ የሚድን መሆኑን ያንን በተግባር አሳይቶናል። በተግባር። ስለዚህ ካህናት ነው። እግዚአብሔርማ አንድ ልጨምረው የምፈልገው እግዚአብሔርማ ሳናስበው ያውቀዋል። ሳናስበው ገና እንድናስብ እንድንሰራ ያውቃል እግዚአብሔር።
ስንሰራውም ያውቀዋል።
ገና በእናትህ ማህፀን ሳልሰራ አይደል ያለው?
አውቄሃለሁ።
አውቃለሁ። በእናትህ ማህፀን እያለ ደግሞ ቀድሻለሁ እኮ ነው ያለው። ይህን የሚያውቅ አምላክ ኃጢአቱን ሳንሰራውም ያውቃል፣ ስናስበውም ያውቃል፣ ስንሰራውም ያውቃል። ለሚያውቅ ሰው ምን ይነገረዋል? ምን ይነገረዋል? ስለዚህ ስለማያውቅ ለማያውቀው ሰው መንገር ነው የሚያስፈራ። ለካህኑ መንገር ለሚታየው በአካል ላለው መንገር ነው የሚያስፈራው። ምዕመናንም መጥተው የሚያለቅሱት ካህኑ ፊት ሲደርሱ ነው እንጂ ብቻቸውን ይኖራሉ። ብዙ ጊዜ እኮ ብዙ ጊዜ ዘውት የኖሩትን ኃጢአት የመጨረሻ ካህኑ ጋር ሲመጡ ያለቅሳል።
እንደውም እሱ በኋላ እናነሳዋለን ብዬ አስባለሁ። ቅድምም ጠቅሰውታል ቀሲስ። አንዱ ከንስሐ አባት ጋር መገናኘት የሚጠቅመው የማጽናናትና የመረጋጋት ጉዳይ አለ። ትልቅ የስነ ልቦና በጣም ሰዎች ይቀውሳሉ፣ ይጨነቃሉ፣ እንቅልፍ ያጣሉ።
እንዴ በጣም።
ከዛ እሱም እግዚአብሔር በፊትም እየተነጋገሩ ነበር እኮ፣ ግን አሁን ምንም አይነት እረፍት አላገኙም። እረፍት የሚያገኙት መጥተው ለካህኑ ሰው ከሰው ጋር በመነጋገር ትልቅ እንትን ያገኛል፣ የመንፈስ መጽናናትና መረጋጋትን ያገኛል።
ለካህን ደግሞ ሲነግር ለሰው ሊነግረው ያልቻለውን ነገር ድብቅ የሆነው ምስጢር የሆነበትን ነገር ይሄ የእግዚአብሔር የአምላኬ እንደራሴ ነው ብሎ ሲናገርና ሲያወጣው አሁን ሰውየው ምን ያገኛል ማለት ነው? መጽናናትን ያገኛል። ሁለተኛ ያስተምሩታል፣ ይመክሩታል። እግዚአብሔርን ቀጥታ ስለማያገኘው ለእግዚአብሔር ቢናገር የሚመክረውም የለም፣ መንገዱንም አያሳየውም። አሁን ግን ካህኑ ግን ያሳዩታል። ወደፊት ደግሞ ኃጢአት እንዳይሰራ ሌሎች ኃጢአቶች እንዴት ለመጠበቅ እንደሚችል የካህናቱ ምክሩን በምን አድርጎ ሊያገኘው ይችላል የሚለውም ነገር አብሮ
አንዱ ይሄ ነው። ሌላው ያሳየበት ነገር አለ። ጌታ ቅድም እንዳልነው ራሱ ማድረግ እየቻለ ቅዱስ ጴጥሮስን ካህን እንደሚያስፈልግ ቅዱስ ጴጥሮስን በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምረን ስናየው ቅዱስ ጴጥሮስን ጠርቶ እንኳን ኃጢአት ለሰሩት ገና እንዳይሰሩ እንኳን ሕፃናት ናቸው ብሎ ሕፃናትን ዝም እንዳይሏቸው፣ ሕገ እግዚአብሔር እንዲያስተምሯቸው፣ ወደ እግዚአብሔር እንዲያቀርቧቸው፣ እንዲያመጧቸው፣ ጎረምሳዎች ናቸው ይውጣላቸው፣ ይለፍላቸው፣ ጊዜያቸው ገና ነው እንዳይባል እንደ ሰውኛው፣ ወጣቶችም በወጣትነታቸው ጎረምሳዎች በጉርምስና ወጣት እድሜያቸው ኃጢአት የሚያስቡበትም የሚሰሩበትም ወቅት ስለሆነ እንዲጠብቃቸው ያን ጊዜ አይ ሸምግሏል እሱ ምንም አያደርግም ብሎ ደግሞ ሽማግሌውን እንዳይተወው፣ ትልልቆቹን ባለትዳሮቹን እንዳይተዋቸው ከፍሎ ነው እኮ በጾታ ከፍሎ የጊዜ ጾታና የእድሜ ጾታ ሰጥቶ ጌታ ሕፃናቱን፣ ግልገሎቹን፣ ጠቦቶቹን ጠብቅ ብሎ ክርስቶስ ካህን ስለሚያስፈልግ ለምዕመናኑ ካህን ስለሚያስፈልግ የሚያደርጉትን እንዲነግራቸው እነሱም ሄደው እንዲነግሩት ችግሩን ነው እኮ ጌታ ያንን አደራ ለዚያውም በትልቅ ፍቅር ትወደኛለህ ወይ እያለ ደጋግሞ ፍቅሩን በመግለጽ ነው። የጴጥሮስ ለክርስቶስ ያለው ፍቅር ምን ያህል እንደሆነ በፍቅር በአደራ የተሰጠ ነገር ደግሞ ምን ያህል አደራ እንዳለበት ነው ሲነግረው የነበረ እና እንደሚያስፈልግ ነው። ነቢየ እግዚአብሔር ሙሴ በዚህ በዘጸአት 18 ስናነበው በብሉይ ኪዳን እንኳ ተመልከት፣ ገና ድነት ባልነበረበት ጊዜ ህዝቡ ችግር ያለባቸው ቀንም ሙሉ ተሰልፈው ሲነግሩኝ ይውላሉ፣ እኔም ወደ እግዚአብሔር እነግርላቸዋለሁ እያለ ለአማቱ ይነግር ነበር። ለዮቶር ይነግረው ነበረ። ህዝቡ ተሰልፎ የስጋ ችግራቸውን የልብ የኃጢአት ችግራቸውን ሁሉ መጥተው ይነግሩት ነበር ለሙሴ። የእነዚያን ለእግዚአብሔር የሚያስፈልገውን ለእግዚአብሔር፣ ህግ የሚሆነውን ደግሞ የድንበር እንትኑን ደግሞ በድንበር በህዝቡ በመግባባት ሁለቱንም ህዝቡም ጋር በማስታረቅ ከእግዚአብሔርም ጋር በማስታረቅ ዳኛ እናንተ ሆኖ ይሰራ ስለነበረ ዮቶር ግን ይህን በመንገሩ ሙሴ አቅሎለት የለም የስጋውን ስራ ስጋውያን እንዲሰሩት መንፈሳዊውን ወደ እግዚአብሔር የሚቀርበውን ትልልቅ ከሆነ ከነ ኢያሱ በላይ ከሌሎቹ በላይ የሆነውን ደግሞ እነ አሮን በላይ የሆነውን እሱን ለሱ መጥተው በግል እንዲነግሩት ነው። ያንን ስራ አከፋፍሎ ድርሻ ሰጥቶ ምዕመናኑ ኃጢአታቸውን እየመጡ በደላቸውን እየመጡ ሀዘናቸውን እየመጡ ለሙሴ እየተናገሩ በነፃ ይኖሩ የነበረው። ስለዚህ ካህናትን በብሉይ ኪዳን እንኳን አልተወም ጌታ እንኳን በሐዲስ ኪዳን። ስለዚህ አስፈላጊ ነው። ሊቀ ካህናታችን ነው። አዎ ሊቀ ካህን ነው። የካህናት አለቃ ኢየሱስ ክርስቶስ የበላይ ግን አሁን መጥቶ እንደ ትናንት ነው በመዳሰስ በመናገር በእንትን የሚፈውስበት የሚታረቅበት ጊዜ አክትሟል። መታረቂያው በካህኑ በስጋው በደሙ ነው።
ሆኗል በኩል በስጋው ደግሞ ትክክል ነው።
አዎ ቅዱስ ጳውሎስ ይህን በመጥቀስ ልጨምራት አንዲት ቆሮንቶስ 5 ላይ እኛ ኢየሱስ ክርስቶስ እኛን ከራሱ ጋር አስታረቀን በመስቀል ያለው እርቅ ደሙን ሰጥቶ ስጋውን ሰጥቶ እኛን ከራሱ ጋር አስታረቀን ይልና ካስታረቀን በኋላ የማስታረቅ አገልግሎት በእኛ አኖረ ለዘላለም።
እንደውም በእኛ
ስለዚህ ይሄ ነው እንጂ ያለ ካህን የሚል ቅድም እንዳልከው ከሰይጣን ለማዋሃድ ህዝቡን ከዚህ አይምሮ አውጥቶ ያለ ካህን ለማስቀረት ነው።
እንደውም አንድ ጥቅስ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 2 ላይ ያለውን ባነበው ጥሩ ነው የሚመስለኝ። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል።
አይሰማም፣
ስለዚህ ምን ሆኗል ማለት ነው?
ተገድቧል።
የኃጢአት መጋረጃ በኃጢአተኛውና በእግዚአብሔር መካከል ላይ ያለ ይሄ መጋረጃ የሚገልጸው እስካልተገኘ ድረስ ሰዎች እነዚያ በዳዮችና እግዚአብሔር ሊገናኙ አይችሉም ማለት ነው።
አዎ በቃ በቃ
ስለዚህ ማን ያስፈልጋቸዋል?
ያ መጋረጃ ነው።
ካህኑ።
ያ እግዚአብሔር ይስጥልኝ። ያ መጋረጃ ነው አሁን አብርሃም የተናገረው በሐዲስ ኪዳን በገነት ሆኖ ያ መጋረጃ ከመጋረጃነት አልፎ ገደል ሆኖ መሻገር የማይችሉበት የእግዚአብሔር ባህሪ እነዚያንም እኮ እግዚአብሔር ነው የፈጠራቸው።
በእናንተ
በሲኦል ያሉትን ኃጢአት የሰሩትን እኮ አምላካቸው እኮ ነው እግዚአብሔር፣ አባታቸው እኮ ነው እግዚአብሔር።
ነው።
ፀሐይ እያወጣ ክረምትና በጋ እያፈራረቀ ምግብ እየመገበ አየር እየመገበ ያኖራቸው እግዚአብሔር ነው። ኃጢአት ስለበደሉ ያለ ጊዜው በኃጢአቱ እግዚአብሔር አይቀስም። ምክንያቱም ያኖረዋል። እንዲሁም ኃጢአተኛው ንስሐ እንዲገባ ወደ እግዚአብሔር እንዲመለስ እድሜ ይሰጠዋል። ስለዚህ አብርሃም ምንድን ነው ያለው? በእኛና በእናንተ መካከል ታላቅ ገደል አለ አለ። በንስሐ በገባውና ንስሐ በማይገባው መካከል ማለት እኮ፣ በሚያምነውና በማያምነው መካከል ማለት እኮ። ስለዚህ አሁን እግዚአብሔር እዛ ውስጥ ያለ ሰው እግዚአብሔር ለዛ ለሲኦል ርቆ ነው አብርሃምን ያሳየው፣ አብርሃም እንዲለምን ያደረገው። እንግዲህ እግዚአብሔር ያሳየን። በገነት እንኳ የሚማለድ ሰው ከእግዚአብሔር በታች ተገልጾ ታየ። በገነት እንኳን መዳን ለማይችለው ንስሐ ለማይገባው እንኳን ታየው። ያ ኃጢአተኛ ቅዱሳንን አይቶ አማላጅ ወደ እግዚአብሔር እንዲጠይቁለት ካደረገ በምድር እግዚአብሔር ራሱ የወከላቸው ያስቀመጣቸው ካህናትማ ምን የበለጠ ነፃ ያደርጉ። እሰሩ ፍቱ ብሎ የሰጣቸው
እሱን ብናነሳው እንደውም ጥሩ ነበር። በማቴዎስ ወንጌል ምዕራፍ 16 ላይ ይመስለኛል ለቅዱስ ጴጥሮስ መጀመሪያ በምድር የምታስረው በሰማይ እየታሰረ ይሆናል፣ በምድር የምትፈታው ደግሞ በሰማይ እየተፈታ ይሆናል። እንዲሁም ደግሞ ለሁሉም ሐዋርያት በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ነው።
ለቅዱስ ጴጥሮስ 18 ላይ አንተ ላይ ቤተክርስቲያን እሰራታለሁ የሚለው
16 ላይ ማቴዎስ 16 ላይ በአንተ አለትነት መሰረትነት
16 ላይ ለቅዱስ ጴጥሮስ፣ 18 ላይ ለሁሉም
ለሁሉም ሐዋርያት እናንተ የምታስሩት በምድር የታሰረ በምድር የምታስሩት በሰማይ እየታሰረ ይሆናል፣ በምድር የምትፈቱት ደግሞ በሰማይ እየተፈታ ይሆናል ብሎ ይህንን የማሰር የመፍታት ገነትንም የመዝጋት የመክፈትም ስልጣኑ ለካህናቱ ሰጥቷል ማለት ነው።
ይህን ቃል
ይሄ ደግሞ የመንፈስ ቅዱስ ስጦታና ስልጣን እንደሆነ መንፈስ ቅዱስን መቃወም ደግሞ የኃጢአት ስርየት እንደሌለው አብረን ብናያይዘው ጥሩ ይመስለኛል። በሐዋርያት ሥራ ምዕራፍ 20 ላይም በገዛ ደግሞ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ።
ልክ ነው። ማብራሪያው ጳጳሳት፣ ካህናት አድርጎ ዘርዝሮ እንትን ይለዋል። እንደው የሚገርም ነገር።
ስለዚህ አሁን ክህነት የማን ስጦታ ነው? መንፈስ ቅዱስን መቃወም ደግሞ የኃጢአት ስርየት የለውም ነው ያለው ጌታችን።
ትክክል።
ሰው የሚናገረው ሁሉ ይሰረይለታል።
እውነት ነው።
ማናቸውም ስድብ ሁሉ መንፈስ ቅዱስን የሰደበ ግን የኃጢአት ስርየት አሁን መንፈስ ቅዱስን ቀጥታ ፍጡር ነው ስላሉ አይደለም፣ ግን የመንፈስ ቅዱስን ስራ መቃወም ነው። መንፈስ ቅዱስን መሳደብ ነው። ካህናትን መሳደብ፣ ካህናትን መናቅ፣ ጳጳሳትን መናቅ፣ መንፈስ ቅዱስ የሾማቸው እነሱን አለማክበር መንፈስ ቅዱስን
ትክክል ነው። አሁን ካህናት በሰውኛው በተፈጥሮ ሰው ናቸው። የሚያስሩበት፣ የሚፈቱበት፣ የሚያስተምሩበት፣ ስጋውን የሚቆርሱበት፣ የሚያቀብሉበት ክህነቱ ግን የመንፈስ ቅዱስ ነው። ክህነቱ የመንፈስ ቅዱስ ነው።
ስለዚህ
ስልጣኑ የመንፈስ ቅዱስ ነው። አንድ ሰው በግሉ በራሱ ባህሪ በትምክት አድርገውት ብዙዎቹን አይተናል። እግዚአብሔር እኮ ከምንም አንስቷቸው ብዙዎቹ ያን ክህነቱ የእግዚአብሔር መሆኑን ስላላወቁ በመመካታቸው ወድቀውበታል። ትዕቢት እግዚአብሔር አይወድም። ይህም በሐዲስም አይተናል። እና መንፈስ ቅዱስ ክህነቱ የመንፈስ ቅዱስ ነው። ምዕመናን ያንን ቢጠቀሙበት ነፃ እንደሚወጡ በምድር ላይ ያሰራችሁት ታስሯል፣ የፈታችሁት እግዚአብሔር ይፍታ ያላችሁት ተፈቷል። ቃሉ አይሻርም። እሱ ነው የተናገረው፣ ማንም አይደለም። ልዩነት ደግሞ አሁን ካህናት አንዱ ዲያቆን፣ አንዱ ካህን፣ አንዱ ጳጳስ ይህንን ልዩነት እንዳለው ራሱ ዘወና ያስቀመጠው እንግዲህ እዚህ ላይ በአንድ ላይ እንደዚህ ሲላቸው ቅዱስ ጴጥሮስ 16 ላይ ምንድን ነው ያለው? አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እመሰርታታለሁ፣ በአንተ ማስተማር ላይ፣ በአንተ ክህነት ላይ ማለት ነው። ስለዚህ ቅዱስ ጴጥሮስ የነዚያ የሐዋርያቱ ሁሉ ምንድን ነበረ? አለቃ አድርጎ የበላይ አድርጎት ነበር ማለት ነው። የበላይና የበታች አለ። አሁንም ጳጳስ አለ፣ ካህን አለ፣ ዲያቆን አለ። ድርሻቸውም ስራቸውም ይለያያል። ክህነቱ ግን አንድ ነው። ክህነቱ ካህኑ አሰረ፣ ጳጳሱ አሰረ፣ መንፈስ ቅዱስ ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
መንፈስ ቅዱስ ነው።
በእነዚህ ልክ ነው። በጣም እውነት ነው። ስለዚህ ይሄ ስልጣኑ ያቺ የክህነቷ የማሰርና የመፍታቷ ስልጣን እኩል ናት፣
አንድ ነች፣ እኩል ናት። ማዕረጉ ግን ካህን ማድረግ የሚችለው ጳጳሱ ነው። ካህኑ እንኳን ጳጳስ ቄስ ማድረግ አይችልም። ድርሻ አለው ማለት ነው። ቄስ ማድረግ አይችልም። ጳጳሱ ግን ቄስ ማድረግ ይችላል፣ ዲያቆን ማድረግ ይችላል። እንደኔ ቀድሶ ያቆርባል፣ ንስሐ ይሰጣል፣ ያጠምቃል። ሙሉ ነው። አምስት መክሊት የተባለው ለዚህ ነው። አምስት መክሊት፣ ሁለት መክሊት፣ አንድ መክሊት የተባለው በካህናትና በዲያቆናት በጳጳሳት የመሰለው ይህንን ነው።
ስለዚህ
ይሄን በስርዓተ ቤተክርስቲያን ትምህርታችን ላይ እንደገና መልሰን የክህነት ደረጃዎችን ሌሎች ምስጢራተ ቤተክርስቲያንን የምናይበት ሆኖ አሁን ግን ለዛሬው በካህናት እጅ ንስሐ መግባት ለካህኑ መናዘዝ እንደሚገባን ነው አሁን
የክህነቱን ምንነት ነው እያሳየን ያለ ነው። ክህነቱ የግል ነው ብሎ
ኪዳን ግን ለምሳሌ ለኢያሱም አካንን እንዴት እንዳደረገው እሱንም ጥቅስ ብናነሳው ጥሩ ነው የሚመስለኝ። እና ምንድን ነው ያለው? ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውንም ንገረኝ፣ አትሸሽገኝ። ኢያሱ ምዕራፍ 7 ቁጥር
አሁን ምን አለ መሰለህ? ለእግዚአብሔር ተናዘዝ ነው ያለው። ምን አለው ግን? ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ። ለካህኑ መንገር ለማን መናዘዝ ነው? ለእግዚአብሔር መናዘዝ። ለእግዚአብሔር ነግሬዋለሁ ማለት ይሄ ነው እንጂ በግል ሄዶ ተንበርክኮ አለቀሰ እዚያ ጋር የለም፣ አልተጻፈም፣ አልተጻፈም። ምንድን ነው ያለው ግን እዚህ ጋር? ለእግዚአብሔር ተናዘዝ፣ ያደረግከውንም ንገረኝ፣ አትደብቀኝ፣ አትሸሽገኝ ነው ያለው። ስለዚህ ኃጢአቱን የሚናዘዝ የሚሰውራት አይለማም፣ የሚናዘዝ ግን እርሱ ይለማል፣ ሕይወትን ያገኛል ብሎ ጥቅም እንዳለው እንደሚለመልም ነፍሱ እንደምትለመልም ነፍሱ ሕይወት እንዲኖራት መናዘዝ ወሳኝ ነው። ጌታ ምንድን ነው ያለው? ሂዱና ራሳችሁን አስመርምሩ። መናዘዝ ማለት መናገር፣ ሕይወትን ማስመርመር። አንዱን መናገር ሲጀምር ካህኑ ቀስ እያደረገ ይመዝለታል፣ በሙሉ ያገኘዋል። አብረህ የነበርክ እንዴ እስኪል ድረስ ማለት ነው። ስለዚህ ንስሐ
ያለ ንስሐ አባት
ያለ ንስሐ አባት ሊሆን አይችልም። አልተጻፈም፣ ጌታም አላስተማረም።
እንግዲህ በጣም ጥሩ፣ አባታችንን እግዚአብሔር ያቆይልን፣ ቃለ ሕይወት ያሰማልን። ሁላችንንም እግዚአብሔር በተማርንበት ትምህርት እንድንጠቀምበት የሚጸጸት ልብ እንዲሰጠንና ወደ እግዚአብሔር እንድንቀርብ እንዲረዳን አምላካችን ቅዱስ ፈቃዱ ይሁንልን። የቅዱሳን ሁሉ ረድኤት የእመቤታችንን ምልጃ ከሁላችንም ጋር ይሁን። ምዕመናን ሌሎቻችን ሁላችንም ይህንን ትምህርት የምንከታተል በሙሉ የንስሐን አስፈላጊነት ተረድተን እንደው በእውነት ለንስሐ ቅድም ለመናገርም እንደሞከር ነው ለነፍስ ብቻ ነው ማለት አይቻልም። በስጋ የምንጠቀምበት ነው። ብዙዎች ኃጢአት በመስራታቸው ብዙ ሰው ያለ እድሜው ሲቀሰፍ፣ በምድራዊ ጉስቁልና በበሽታ ሲጎዱ፣ በሌላም የአእምሮና የስነ ልቦና ቀውስ ሲጨናነቁ እንመለከታለን። ንስሐ መግባት ግን ይህን ሁሉ አስወግዶ በሰላም ከእግዚአብሔር ጋር መኖር ነው። በትክክል በእግዚአብሔር አውደ ምሕረት ላይ በተለይ የምንቆም ካህናት፣ ሰባኪዎች፣ ሰባኪ ወንጌል፣ መምህራን፣ መዘምራን እግዚአብሔርን ለማገልገል የመጀመሪያውና መሰረታዊ ነገር ንስሐ መግባት ነው። ንስሐ ሳይገቡ በኃጢአት ውስጥ እንዳሉ በድፍረት በእግዚአብሔር አውደ ምሕረት ላይ መቆም የመጨረሻ ላይ ወደ መለማመድና እንደው እግዚአብሔር ምንም የማይፈርድ ምንም የማያውቅ ሁሉ እስኪመስላቸው ድረስ እንደ ማናቸውም አይነት ሙያ የስራ አይነት እንጂ አገልግሎት መሆኑን እስከሚዘነጉበት ድረስ የልቦና መደንደን ያጋጥማል። ስለዚህ ሰዎች የሕይወት ሁሉ መጀመሪያው የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው እንደተባለ እግዚአብሔርን ፈርተን ንስሐ ልንገባ ነው የሚያስፈልገውና ሁላችንም ንስሐ ገብተን እንድንጠቀም ነው የምንለው። ምናልባት
በጣም በጣም ጥሩ መምህር አዲስ፣ እግዚአብሔር ይባርክህ። እኔ ሁልጊዜ የሚጨንቀኝ ነገር አለ። ምዕመናን እንደ አዚም ይሁን አላውቅም። ማን ነው አዚም ያደረገባችሁ ነው የሚለው ነቢዩ። ማን ነው አዚም ያደረገባችሁ ወደ እግዚአብሔር እንዳትቀርቡ? ሁልጊዜ እያወቀ ሰው እያወቀ እንዲሁ ሌላው ማናየው ሰው የሚያውቀውን ቂምን እንኳን ተሸክሞት ይኖራል ሰው። ዓመት በዓል ሲኖር አሁን ክርስቶስ ተወለደ ለዓለም ብርሃን ሊበራ ነው። ሕይወቱ በጨለማ በቂም ታስሮ እያወቀ እኮ ነው። ልክ የሌላውን በደል ብቻ እያሰበ ራሱ ነፃ እንደሆነ አድርጎ የሚኖር ሰው። እኔ ቤተክርስቲያን ግራ የሚያጋባኝ ይሄ ነው። ክርስትናችን እንዴት ነው? በልምድ ነው እየኖርን ያለ ነው ልበል ወይስ አውቀን እግዚአብሔር እንደማይፈርድ ትተነው ነው? ቂም እንዴት ነው እንደ እንትን የተያዘው? እኔ አሜሪካ አሁን እየተጨነቀኝ ያለው ይሄ ነው። ቂም በጣም በብዙ ሰው ላይ ነግሶ ነው ያለው። ብለህ ብለህ ለማሳመን እንኳን ስትጥር እኔ እኮ የግል የለኝም ብሎ ለቤተክርስቲያን እንደተጸጸተ ለቤተክርስቲያን እንደተቆረቆረ አድርጎ ይናገራል ሰው። እኔ እኮ የግል ቂም የለኝም ይላል። ለምን እኔ ምን ማለት ነው? ይሄ ቀልድ ነው እንዴ? እግዚአብሔር ለቤቱ የማይቆራቆር አምላክ ነው እንዴ?
ካህናቱንም ሕዝቡን አጥፍቶ እኮ እሱ ነግሶ አይተነዋል። በብሉይ በሐዲስ ምን ችግር የለበት አምላክ እኮ ነው። እኛ እንድንጠቀምበት እንጂ እሱ የእኛን እንትን አይደለም የሚፈልገው። እኛ መጀመሪያ ከቤተክርስቲያኑ በፊት ፍቅር የሆነው የእግዚአብሔር ቤተክርስቲያኖች እኛ ራሳችን በፍቅር ልንመሰረት ይገባል። እኔ ሰውን ከመሰብሰቡ ሰው ለሰው ከማሰብ ይልቅ የጠፋው የራሱን ልብ ቢፈልግ ሰው በጣም ደስ ይለኛል። በቀደም መምህር ሰምታቸዋል። አንድ አባት እንዲህ መንፈስ ቅዱስን ያናገራቸው እንደ እስክል ድረስ ቂምን የያዘ ሰው ድንጋይ በልቡ ተሸክሞ የሚሄድ ነው። ድንጋይ ደግሞ የሚርስና የሚጠፋ አይደለም፣ ዘግቶታል ማለት እኮ ነው። አየህ እኔ አስብ ሁልጊዜ ይሄ ነገር ውስጤ ስለሚጨነቀኝ እኒህ ሰውዬ መንፈስ ቅዱስን ያናገራቸው ነበር በቃ። እና ታላቅ አባት የእድሜ ባለጸጋ የሆኑት ከ80 ዓመት በላይ ናቸው። እንደዚያ ሲሉ እኔ በቃ ራሴን ነው ማየት የጀመርኩት። እና ሰው ራሱን ቢያይ ምን አለበት? እኔ ሁልጊዜ ጭንቀኛል። ይሄ ስለ ንስሐ ሳስተምር፣ ስለ ፍቅር ሳስተምር ሁለቱ ትምህርቶች ላይ አተኩራለሁኝ። ምክንያቱም የመጨረሻው ህይወት ይሄ ነው። ያለ ፍቅር የምናደርገው ነገር፣ ያለ ንስሐ የምንሮጠው ክርስትና ዝም ብሎ ከንቱ ስለሆነ እና በድፍረት እንኳ ስጋው ደሙን እስከ መቀበል ሰው እንዴት ይደርሳል? እኔ በጣም እኮ ነው የሚገርመኝ። ያ ትልቅ የምትለው በንስሐ ያለ ሰው ስለ አንዱ ሰው ስታነሳ እሱ እንዴ ብሎ የዚያን ሰው አውሬነት የሚያስብ ሰው አለ። ምን አገባን እኛ?
ምን አገባን?
እንዴ እኔ አሁን
ራስን ለእግዚአብሔር ሌላውን የእንጀራ ልጅ ማድረግ ይቻላል።
እንዴ እኔ በእውነት መምህር አሁን አንተ ክፉ ብትሆን እኔ የሚጎዳኝ ነገር አለ?
ምን አውቃለሁ?
እኔ አንተን ከነ ክፋት መውደድ ነው ያለብኝ እግዚአብሔር የምወድ ከሆነ በቃ። ስለዚህ እኔ ይህን ሰው አልተረዳም፣ በቃ አልገባውም። ቅድም እንዳልነው ነው እግዚአብሔር እየገለጠ ሲመጣ እንግዲህ የሚያደርገው የራሱን ስራ መንፈስ ቅዱስ ስራ እንጂ በትምህርትና በካህናት ግን ይህ ነገር ሊቀረፍ አልቻለም። ሀገር ውስጥም እዚህም ብዙ የምታየው ቤተክርስቲያን ላይ መተራመስ፣ መከፋፈል እውነት ለእግዚአብሔር መጸጸት ነው። እንዲህ ዝም ብለህ እስኪ አስብ። በየቤተክርስቲያኑ የምታየው እውነት የእምነት ነው የሚያጣላቸው? እውነት የእግዚአብሔር ፍቅር ነው የሚያጣላቸው? ወይስ ለገንዘብ ነው የተሰበሰቡት ቤተክርስቲያን ብለው? ገንዘቡ በላው፣ ገንዘቡን ሊበላው ነው፣ እንዲህ ሊወስድ ነው እኮ ጠቡ። ሌላ ምንም ነገር የለም።
ምን አገባ እኔ አሁን ታስታውሳለህ፣ ቀስ እንትንም ኢትዮጵያም እያለን አንድ አጥቢያ ቤተክርስቲያን ላይ የነበረው ነገር ይሄ ነበር እና ብዙ ወንድሞቼና እህቶቼ እኔንም ጭምር ጠልተው የቀሩበት ነገር አለ።
ምን አገባን?
እንዴ በእግዚአብሔር ቤት ገንዘብ የራሳቸው የካህናት እኮ ነው እኮ ገንዘቡ እና ገንዘባቸውን ደግሞ ቢፈልጉ በስርዓት በኪሳቸው መያዝ ይችላል፣ ቢፈልጉ በኋላ ኪሳቸው ማለት እኔ ይህንን የማያገባኝ ነው ውስጥ የምገባው። በቃ ምዕመን ከሆነ በስርዓት ቢሆንልን ጥሩ ነው። አንድ ሰው የራሱንም ገንዘብ እንኳ በስርዓት ካልተጠቀመበት በማባከኑ ይጎዳል፣ እንኳን የእግዚአብሔር ቤት። ስለዚህ በስርዓት ይሆንላችሁ ብሎ መምከር ነው እንጂ ከዛ ዘልዬ ግን እነሱ ግን ቂም ውስጥ እስክገባ ድረስ በአባቶች ላይ ጥላቻና የሆነ ነገር እስክገባ ድረስ መሆን አለበት ብዬ አላም ተገቢም አይደለም። መንፈሳዊ ሕይወታችን የብዙዎቻችን የሚጎዳው ለዚህ ነው። በመሰረቱ የካህናትን ሕይወት እንድንመረምር እኛ ስልጣን አልተሰጠንም። ምን አገባኝ? እንደውም በብዙ ምሳሌ እኮ የሚነገር ነገር አለ። እንደው እኔ አሁን ምናልባት እንትናችን እንዳይበዛ ነው እንጂ አንድ ሰው በሆነች ትንሽዬ ፖስታም አንድ ደብዳቤ ቢመጣለት በትልቅ ፖስታም ቢመጣለት የመጣውን መልእክት የፖስታዎቹ አይነት ሊለውጡ አይችልም። ውስጡ ያለው መልእክት ነው ዋናው ወሳኙ ነገር። የእግዚአብሔር ጸጋ በንጹህ ካህን ይምጣ ቆሽሿል በምንለውም ካህን ይምጣ ምንም አይነት ለውጥ አያመጣም። እግዚአብሔር ጸጋውን ለእኔ በማናቸውም ካህን ልኮልኛል። እኔም የእሳቸውን ሕይወት የመመርመር አቅምም የለኝም፣ ተገቢም አይደለም። እንደውም ጸሐፍት ፈሪሳውያንን በሙሴ ወንበር ላይ ተቀምጠዋል። ስለዚህ የሚሏችሁን አድርጉ፣ የሚሉትን ግን እነሱ የሚያደርጉትን አታድርጉ ነው። በማቴዎስ ወንጌል ምዕራፍ 23 ላይ ምንም እኛን የሚመለከት አይደለም።
ክፋት ቢያደርጉ እውነት ነው።
ራሱ ጌታ ሊመረምራቸውና ሊያውቀው አንተ ምን አገባህ ነው ያለው። ስለዚህ እኔ ከኔ የሚገባው ትሁት ሁኜ ራሴን ዝቅ አድርጌ ከካህኑ ዝቅ ብዬ ቡራኬ መቀበል፣ መስቀላቸውን መሳለም፣ ምናልባት እንደው አብዛኛውን ደግሞ የክህነትን እንትን ስህተት እኔ ሌላ ጊዜ ቅድም እንዳልኩ ስለ ካህናት በምናነሳበት ጊዜ በጥልቀት የምንነጋገርበት ነው መሆን ያለበት ብዬ የማስበው። ምክንያቱም ብዙ የሚነሱ ነገሮች አሉ። ካህናት እንቅፋት ሆነውናል፣ መሰናክል ሆነው ሊሆን ይችላል። ግን ከዛ በፊት አሁን ትልቁ ችግር ምንድን ነው? ከእግዚአብሔር ቃል መራቃችን ነው ብዬ ነው የማስበው። እንዲህ ራሳችንን አሳብጠን ከካህናት ጋር እያስተካከልና እንዲሁም አልፎ ተርፎ ከጳጳሳት ጋር አሳጥ አገባ ድረስ እስኪገባ ድረስ ሰውን እያነታረከ ያለው የማያገባው ሕይወት ውስጥ ስለሚገባ ነው። መጀመሪያ ሰው እንኳን ካህኑ ጓደኛውንስ ምን ሊያደርግ ያህል ማየት ያለበት የራሱን ሕይወት መመርመር ያለበት የራሱን ሕይወት ነው። በቃ እኔ እንደዛ ብናደርግ
እግዚአብሔር ይስጥልኝ። አንድ ቀን ከዚች ከክህነት እንትን ጋራ ልዩነትን አብረን እናያለን።
በጣም ጥሩ።
የካህን ድርሻ ምንድን ነው? የምዕመናን ድርሻ ምንድን ነው የምትለዋን ከእግዚአብሔር ጋር ብንነጋገርባት በጣም ደስ ይለኛል። ልዩነት ሰው ድርሻውን ካወቀ ባለድርሻው ገብቶ መከራ አያይምና ድርሻችን ካህናቱም በምዕመናኑ ድርሻ ገብተን እውነት ስህተት ከሆነ፣ ምዕመናኑ ደግሞ የካህኑን ድርሻ አልፈው ተርፈው በእግዚአብሔር ወኪል ሆነው ከሆነ እናየዋለን። እስቲ እንደ እግዚአብሔር ፈቃድ እና ዛሬ ባለችን በዚች የንስሐ ቆይታችን እግዚአብሔር በሰዎች ልቦና ገብቶ በንስሐ በአባቶቻችን በምክረ ካህን፣ በፈቃደ ካህን፣ በፈቃደ እግዚአብሔር እንድንኖር እንድንጠቀምባት እግዚአብሔር ይርዳን። እንቀጥልበት ይሆናል። አንድ ቀን የመደምደሚያ የንስሐም እንቀጥል ይሆናል። የሚቀድም ካለ እናስቀድማለን። እንደ ሰዎች ጥያቄ፣ እንደ ሰዎች እንደ ጥያቄ አመጣጡ አይተን የሚያስቀድመውን አስቀድመን እናገራለን። እግዚአብሔር አምላካችን አነሳችሁ ብሎ ሳይንቀን፣ ትንሽ ናችሁ ብሎ ሳይንቀን፣ አላወቃችሁም ብሎ ሳይተወን የተናገርናትን እሱ አጣፍጦና አብዝቶ ለብዙ ሰዎች መንገድና ሕይወት እንድትሆን ቅዱስ ፈቃዱ ይሁንልን። የአባቶቻችን የቅዱሳኑ ቃልና በረከት በምዕመናኑና በእኛም ላይ አድሮ ስራ እንድንሰራ እነሱ በሄዱበት መንገድ እንድንጓዝ የአባታችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የእናታችን የሰዓሊተ ምሕረት የአቁራሪተ መዓት የድንግል ማርያም ምልጃና ጸሎት ቃል ኪዳንና በረከት አይለየን። ሕዝባችን፣ ቤተ ክርስቲያናችን፣ አገራችን በጽኑ ሰላሙ ይጠብቅልን። የምንኖርበት አሜሪካንም ይጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።